ምዕራፍ 11 ክፍል 3። ሰላማዊ ግንኙነትን ለመፍጠር በማለም በ1660 አጼ ፋሲለደስ ለቱርኩ ሱልጣን ሐጂ ሚካኤል አቡ ዩሱፍ፣ ሐጂ የተባሉት ለሃይማኖታዊ ጉዞ ወደ ኢየሩሳሌም ስለሄዱ ነበር፣ በተባሉት ነጋዴ የተመራ ልዑክ ልኳል። አንድ የሜዳ አህያ፣ 3 የግስላ ቆዳዎች፣ በርካታ ወቄት ወርቆች እንዲሁም ሴትና ወንድ ባሪያዎች በስጦታ ልኳል። ሐጂ ሚካኤልም በኢስታንቡል ቱርክ ለሱልጣኑ ስጦታውን አድርሰዋል። መልካም ግንኙነት ለመፍጠር በመሻት ፋሲል በ1664 ለፐርሺያው መሪ ሰፋዊድ አርሜናዊውን ነጋዴ ኮጃ ሙራድን ልኳል። በህንድ ዴልሂም በ1659 ለነገሰው ንጉሥ አውራግዚብ የደስታ መግለጫውን ልኳል። ሆኖም ልዑኩ በመንገድ ዘግይቶ ህንድ የደረሰው በ1664 ነበር። የህንዱ ንጉሥ በበኩሉ በጎንደር ውስጥ በካቶሊኮቹ ወይም ፖርቹጋሎቹ የፈረሰውን የቀድሞ መስጊድ ዳግም ለማሰራት 2000 የህንድ ሩፒ ልኳል። ኮጃ ሙራድ የተባለው ይህ የአጼ ፋሲለደስ መልእክተኛ አንድ ቁርአንና 8 ኢስላማዊ መጽሐፍት እንዲሰጠው በፋሲለደስ ስም ጠይቋል። ምናልባትም ይህ አጼ ፋሲለደስ ከኢስላምና ሙስሊሞች ጋር ሰላም ፈላጊ መሆኑን ለማሳየት ያደረገው ሳይሆን አይቀርም። በአጠቃላይ ፋሲለደስ በግዛቱ ውስጥ ንግድ እንዲስፋፋ ለማድረግ ሞክሯል። ከሙስሊሞችና ከጎረቤት ሀገራት ጋር ሰላማዊ ግንኙነትን ለመፍጠርም ጥሯል። ሙስሊሞች በመንግስት አስተዳደር፣ በጦር ሰራዊትና ግብርና ውስጥ መሳተፍ ባይችሉም በንግዱ ዘርፍ ተጠቃሚዎች ነበሩ። ሙስሊሞች በንግዱ ብቻም ቢሆን በነጻነት መሳተፍ በመቻላቸው እንደ ቀደምቶቹ አጼዎች የመሳደድ አጋጣሚ በፋሲለደስ ዘመን አልነበረም። ከጥንቱ ጋር ሲነጻጸር በፋሲለደስ ዘመን በግዛቱ ውስጥ የነበሩት ሙስሊሞች አንጻራዊ ሰላም አግኝተዋል። ከፋሲለደስ ግዛት ውጭ የነበሩት የዛሬዋ ኢትዮጵያ አብዛኛዎቹ አካባቢዎች በኦሮሞዎች፣ ሙስሊሞችና በደቡብ ነዋሪዎች ቁጥጥር ስር ነበሩ። ባህላዊ እምነት ይከተሉ የነበሩት ኦሮሞዎች በራሳቸው የገዳ ስርዓት ይተዳደሩ ነበር። ይህ ጊዜም ኢስላምን በስፋት የተቀበሉበት ወቅት ነበር። አጼ ፋሲለደስ ታመው በ1667 ሞቱ። ልጃቸው ዮሐንስ ቀዳማዊ አእላፍ ሰገድ ተብሎ ነገሰ። ገና ከመንገሱም የሙስሊሙ ቁጥር በጎንደርና አካባቢው መበራከት ያሳስበው ገባ። በተለይ ሙስሊሙ በነጻነት ከሌሎች ጋር ተደባልቆ መኖሩ አንገበገበው። ሙስሊሙን አስመልክቶ በነገሰ በዓመቱ በ1668 ጉባኤ ጠራ። በጉባኤው ላይ ጳጳስ አባ ክርስቶዶሉን ወይም ክርስቶስ ደውሉ ጨምሮ በርካታ ቀሳውስት ተካፍለዋል። ጉባኤው አዋጅ በማውጣት ተጠናቀቀ። ሙስሊሙ ከክርስቲያኑ ጋር ተደባልቆ እንዳይኖር ታዘዘ። ሙስሊሞች በጎንደር ለብቻቸው ከከተማዋ ታችኛው ክፍል በቃሃ ወንዝ ዳርቻ እንዲኖሩ ተደረገ። ይህ አካባቢ በኋላ ላይ የእስላም ቤት ወይም እስላምጌ የሚል መጠሪያ አገኘ። አዋጁ ቤተ እስራኤላውያንንና የሌላ እምነት ተከታዮችንም የሚመለከት ነበር። ከኢትዮጵያ ሳይወጡ የቆዩት ካቶሊኮችም ለቀው እንዲወጡ ታዘዙ። ሙስሊሞች ግን ለኢኮኖሚው ወሳኝ ስለሆኑ ለብቻቸው እንዲኖሩ ተደረገ። ሙስሊሞች በጎንደር የመሬት ባለቤትና ገበሬዎች ነበሩ። አዋጁ ግን ሙስሊሞች የእርሻ መሬት መያዛቸውን ከለከለ። ከዚህ በኋላ በስፋት በንግድና በዕደ ጥበብ ይተዳደሩ ጀመር። በጎንደር አቅራቢያ የሙስሊሙ ቁጥር ሊበዛ የቻለው ሙስሊሙ ከክርስቲያኑ ጋር ተደባልቆ በመኖሩ እንደሆነ ያመነው አጼ ዮሐንስ ቀዳማዊ አዋጁን በ1682 ደገመ። ሙስሊሞች ለብቻቸው በእስላምጌ እንዲኖሩ የመደረጉ ሌላኛው ምክንያት በቤተ መንግስቱ አቅራቢያ በብዛት ይኖሩ ስለነበር እንደሆነ ተጽፏል። በሌላ በኩል በ1769 ጎንደርን የጎበኘው የስኮትላንዱ ዜጋ ጀምስ ብሩስ የጎንደር ሙስሊሞች ጥሩና ሰፋፊ ቤቶች እንደነበራቸው ገልጿል። ሙስሊሞቹ ጎንደር ከተመሰረተችበት ጊዜ ጀምሮ የርስት ባለቤትና ገበሬ ነበሩ። በዚሁ ምክንያት በንግድና በዕደ ጥበብ ይተዳደሩ ጀመር። ከፊል ሙስሊሞች መሬት ተከራይተው ግብርና ያከናውኑ ነበር። ከዋናዎቹ የመሬት አከራዮች መካከል ቤተ ክርስቲያን አንዷ ነበረች። እነዚህ የጎንደር ሙስሊሞች በአጼ ሰለሞን ሶስተኛ ጊዜ 1788 እስከ 1789 ከነበሩበት ከወልቃይትና እስላምጌ ወይም አዲስ ዓለም አካባቢ ወደ እርግበር ወይም የአሁኑ ፒያሳ ተዛውረው እንዲኖሩ ተደረጉ። ይቀጥላል።